ፊዮሪ ማንም ተሳፍጦኝ አያውቅም። ይሄ ቴኳንዶ ምናምን የምትይውን ነገር ደግሞ ቀቅለሽ ልትበይው ትችያለሽ። እሺ?
አንቺ ምን አይነቷ ጨካኝ ነሽ! እኔ እጄን እኮ ሰበርሽው።
በህይወት ስላለሽ እኔን አመስግኚኝ። እሺ? ከዚህ በኋላ ብትሳፈጪኝ ሲጥ አድርጌ ነው የምገልሽ።
ቹቻ ምን ሆነሽ ነው?
ፊዮሪ ሳላስበው ከጀርባ መታ ጠቃችኝ።
ፊዮሪ ሰይጣን የሆነች ልጅ ነች። ወይ ጉዴ! ቹቻዬ በቃ
አይ ኧረ ቤዚ ቤዚ
በእናትሽ አይዞሽ፣ በቃ ነይ ተነሺ። በዛኛው ልደግፋት። ወይኔ ጉዴ ፈላ።
ወይ ቤዚ፣ እሺ ቆይ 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 በእናታችሁ እሺ ቆይ።
ከኋላ ከኋላ ልደግፍሽ። ቆይ ተነሽ አንዴ፣ እንደምንም አግዥኝ። ቶሎ በይ።
እሺ ቆይ ቆይ በእናታችሁ ቆይ ቆይ
እግርሽ አልተጎዳም።
እሺ ነይ፣ እሺ
እጄን ብቻ ነው። ቆይ ቤዚ በሱ ጋር ልቀቂኝ። ቆይ
ይኸው ነይ፣ እሺ ነይ ነይ፣ ቀስ በይ።
ወይኔ ቹቻዬ፣
ቀስ በይ።
ወይኔ ቤዚቲ፣ አሁን እንዴት ነው የምሆነው?
የኔ እናት በቃ እስከ ቤት ድረስ እኛ እንሸኝሻለን። እሺ አይዞሽ ቹቻዬ።
እሱ እኮ አይደለም ችግሩ።
እና ምንድን ነው ችግሩ?
የእናቴ ልጅ ጾም ማደሯ ነው። አሁን እኮ ከዚህ እጅ ልብስ ላጥብ ነበር። ደግሞ ልብስ ማላጥብ ከሆነ ሴትዮዋ ከስራ ታባረኛለች።
እንዴ ይሄ ደግሞ ምን ማለት ነው? አሞሻል እኮ ይኸው እጅሽ ተሰብሯል አይደለ? እና አትረዳሽ?
ኤሉዬ ወይኔ ሰራተኛ እኮ ስትሆኝ እሱ መብት አይኖርሽም። መተንፈስ አቃተኝ እንኳን ብትይ መተንፈስ እንኳን አቃተኝ ብትይ ስራውን የምትፈልጊ ከሆነ ኦክሲጅን ሰክተሽ ስሪ ነው የሚሉሽ።
በስመ አብ፣ ሰው እንደዚህ ተጨካክኗል።
የኔ እህት በህይወት ውስጥ አንዴ አትውደቂ። አንዴ ከወደቅሽ የሚያነሳሽ ሲሆን እየረጋገጠ የሚራመድብሽ ሰው ይበዛል።
ጥሩ በቃ እንደዛ ከሆነ ለዛሬ የሚታጠበው ልብስ እኮ እኛ ማጠብ እንችላለን።
ምን ቤዚ ትቀልጃለሽ?
No ቹቻ፣ አልቀለድኩም። እኔ ምሬን ነው።
አዎ ቹቻዬ፣ እኛ እናጥባለን።
ቤዚቲ ለሰው እኮ የምከፍሉ መስዋዕትነት በዛ። ስላሰባችሁልኝ በጣም አመሰግናለሁ። ግን እንደዚህ አይሆንም። ለምኜም ቢሆን የእናቴን ልጅ አበላታለሁ።
እንዴ ቹቻ፣ ምንድን ነው የምታወሪው? እኛ እያለንማ በፍጹም እንዲህ እንዲሰማሽ አልፈልግም።
ቤዛ እውነቷን ነው። ቹቻዬ እሺ በይን።
በፍጹም እንደዚህ አይሆንም። እኔ እናንተ እንደዚህ አይነት ነገር ውስጥ መክተት አልፈልግም። በይው ቤዚቲ ደገፍ አድርገሽ አንሺ።
እንዴት እንደምናነሳሽ ግን አላውቅም።
ቀስ በሉ፣ በዚህ ነው እጅ ይደገፋሉ። ቀስ በሉ።
ቆይ እስኪ አንዴ ልብሱ ወደሚታጠብበት ቦታ ውሰጅንና እኛ እናጥበዋለን።
አዎ ሄሉ እውነቷን ነው፣ እንሂድ።
በፍጹም አይሆንም። ይሄ የኔና የኔ ችግር ብቻ ነው።
እንዴ በክፉ ቀን አብረንሽ ካልሆንን ጓደኝነት ለመቼ ነው?
ይኸው እኮ አብራችሁኝ ሆናችሁ አሁን ይመሽባችኋል። ሂዱ። ደግሞ ይሄ ልብስ ማጠብ የሚባለውን ሀሳብ ከጭንቅላታችሁ አውጡ።
እኔ እህቴ ፈቅዳልኛለች።
ችግር የለውም፣ እኔም ደውዬ አስፈቅዳለሁ።
አይ አይሆንም። ለእኔና ለእናቴ ልጅ ግን ስላዘናችሁልኝ አመሰግናለሁ።
ከስራው በኋላ ታመሰግኝናለሽ።
እኔ እሺ ብላችሁ እንኳን የምሰራበት ቤት ይህንን አይቀበሉም።
ለምን? ዋናው ስራው መሰራቱ አይደል?
እናንተ ልጆች አመረራችሁ እንዴ?
አዎ፣ ተነሽ እንሂድ።
ታውቃላችሁ አይደል እጄ ቶሎ ሊድን እንደማይችል።
በቃ ቹቻዬ አይዞሽ። እስኪ ድን ማለት ነው አንቺን ተክተን እንሰራለን። እሺ
በቃ እሺ፣ አሁን ከዚህ ጋር እንነሳ። እሺ
እኔ አሁን እንዴት ነው የሚይዛት?
ወይ በእናትሽ ቆይ እስቲ
ቹቻዬ በእናትሽ ምንድን ነው የሰራሁት?
ነይ በቃ እሺ፣
በእናትሽ እንዴ ቆይ ቤዚ፣ ቆይ ቤዚ፣ ቆይ እሺ፣ ቆይ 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 ሄለን ሄለን ቆይ በቃ ቆይ ቆይ ሄለን ቆይ እሺ ቤዚ ቆይ በዚህ ጋር ቀስ በይ።
እኔ ቹቻዬ ነይ።
ቆይ በቃ ቆይ ቆይ ተይ።
አይዞሽ ቹቻዬ በእናትሽ እሺ።
ይቅርታ በእናትሽ።
በቃ እሺ።
በቃ ቦርሳዬ
ቹቻዬ ነይ በእናትሽ እሺ።
የለውም። ይኸው ነው እንሂድ። አንቺ ደግፊያት፣ እኔ ይሄንን ይዟል።
ከራስሽ ማን ይሆናል? ቆይ አይደለም እንደዚህ እኮ አይደለም የሚወጡት።
ደግፊያት ነው በቃ እናት እሺ ቹቻዬ።
Subscribe አድርጉኝ። እሺ አሜሪካ አትውሰዱኝ። Subscribe አድርጉኝ guys፣ subscribe አድርጉኝ። እውነቴን ነው።
ቆይ አሁን አጠብን ነው ነክረን አወጣን ነው የምትሉት?
እንዴ በደንብ አይደል እንዴ ያጠብ ነው?
እንቄም ማጠብ ታጥቦ ተሞቷል። ቆይ አንቺኛዋ ደግሞ እንዴት እንዴት ነው የምታናግሪኝ?
ይቅርታ እትዬ፣ ከዚህ በፊት እኮ አጥቦ ስለማያውቁ ነው። የዛሬን ይለፉኝና ለሌላው ቀን አስተካክላለሁ።
ለነገሩ የምታሰድብኝ አንቺ ነሽ።
ቆይ ስለምን ስድብ ነው የምታወሪው?
እንዴ ባንተዋል ልጅ ጭራሽ ለኔ መልስ ሰጠሽኝ።
እንደዛ ሳይሆን አለ አይደል የምንችለውን እየሰራ እንደሆነ አይተሽ ለምን ልትረጅን አትሞክሪም?
ቢገባሽ ገንዘቤን ሆጭ አድርጌ ነው የቀጠርኳት። ደግሞ እኔ World Bank መሰልኩሽ እንዴ የምረዳሽ? እዛ የለመድሽበት።
ይቅርታ ብንከባበር አይሻልም?
የኔ እናት ቦታሽን ያወቅሽ አልመሰለኝም። ሰራተኛ እኮ ነሽ።
ምን ማንን ነው እንደዚህ የምትናገሪው?
ቤዚ በእናትሽ ተረጋጊ። እትይ ይቅርታ እሺ።
ለነገሩ አንቺ ነሽ የምታሰድቢኝ። እንዴ ደሞቼ ማናት ደፋር ባካችሁ። እንዴ ነችና በሉ አሁን እቃችሁን ሰብስባችሁ ግቢ ለቃችሁ ልቅ በሉልኝ። ትሰሚያለሽ አንቺ ቹቹ የሚሉሽ ደግሞ ሁለተኛ ደጄ እንዳትደርሽ።
ቆይ ይህች ልጅ ትንሽ እንኳን አታሳዝንሽም እንዴ? በለፋች በታዘዘች ምን አደረገች? ለምን ልትረጃት አትሞክሪም? እጇ ተሰብሮ ነው እንጂ እኮ ወዳ አይደለም አይደል እንዴ እንደዚህ እየሆነች ያለችው።
የኛ የሰብአዊ መብት ተሟጋች በይ ስለ ሰብአዊነት ማስተምርኛ እንዴ! ባጎረስኩ እጄን ተነከስኩ አለ ያገሬ ሰው። በሉ ግቢ ለቃችሁ ውጡልኝ። ሂጂ።
ግድ የለም እንወጣለን። ግን አንቺም ልጆች አሉሽ። ነገ ከነገ ወዲያ ምን ሊያጋጥማቸው እንደሚችሉ አታውቂም። ስለዚህ እንደዚህ ባትሆኚ ጥሩ ይመስለኛል።
ማነሽ አንቺ ቹቹ? እነዚህ ኮተቶች ነሽልኝ ከግቤ ውልቅ።
በቃ እሺ፣ ዝም በይ። ከአሁን ቀና ብለሽ እንዳታያቸው አይሉ ትሰሚኛለሽ? እነዚህ ኮተት ያልሻቸው ልጆች የሰውነት ልክን ያየሁባቸው ምርጥ እህቶቼ ናቸው። እሺ ይኸውልሽ የሚሰሩት ስራ ስላጡና እንዴት እንደሚረዱኝ ግራ ቢገባቸው ነው እሺ እንደዚህ ሰርተው የማያውቁትን ስራ የሚሰሩት። አንቺ ግን ይሄ የማይገባሽ ህሊና ቢስ ቀፎ የሆንሽ ሰው ነሽ። እሺ ቀፎ ቀፎ። ኑ ኑ ቤዚ ትንሽ ኑ በሉ።
በዚህ ስራሽ ግን አንድ ቀን ትጠየቂ።
በእኔ ምክንያት ስለተሰደባችሁ ይቅርታሽ።
ቹቻዬ በእናትሽ በእኛ ምክንያት ስራሽን ስላጣሽ በጣም ይቅርታ። እኛ አስበነው አይደለም።
ለምን እንደዚህ ታስባላችሁ? ተዋት እሺ፣ ይሰራላታሉ። እናንተ ግን በጣም ነው የምወዳችሁ።
አይ ወይኔ ይቅርታ። እሺ እሺ፣ ኑ በቃ አሁን ከዚህ ቦታ እንሂድ። እሺ እባክህ።
ለአንድ minute meditate አደረኩ።
እንዴት አድርገህ?
አይኔን ጨፈንኩና የልቤን ብርሃን ተከተልኩት። ከዛም ብርሃኑን ስከተለው ይኸው አንቺ ጋር መጣኝ። ይልቅ ነይ እስኪ ጉንጭሽን አስጠጊ።
ምን?
የምሬን እኮ ነው። የሰው ልጅ ፊቱ በጥፊ ሲመታ ፊቱ ላይ ያሉ ሴሎች ይቆጣሉ ይባላል።
እሺ እባክህ።
እሱን treat ለማድረግ በሚወዱት ሰው እጅ የፊት ማሳጅ መደረግ እንዳለበት ጥናቶች ያረጋግጣሉ።
እና?
እናማ ፊዮሪ ላቀመሰችሽ ጥፊ የኔ እጅ ማሳጅ ያስፈልግሻል እያልኩሽ ነው።
የሆንክ እንከፍ።
እኮ እኔን የመሰለ ሸበላ ነው እንከፍ የምትይው?
ምን? አንተ ነህ ሸበላ? ይሁንክ የሴጣን ዘነዘና የመሰልክ ልጅ አሁን ምን ነው ሸበላ?
ውይ ቤዚ አፌ ቁርጥ ይበልሽ።
ኧረ አንቺ ምን በወጣሽ።
አንዳንድ ዛፉ ዘንበል የሆኑ ሰዎች ተቆርጠው ይደጉልን እንጂ በለው። ነይ በእናትሽ።
ያንቺኛዋ ደግሞ የምን ማሽቃበጥ ነው? በሰው ፍቅር ምን አስቀናሽ ነው ወይስ አንቺ ስላልጀነጀንኩሽ ተናደሽ ነው?
ያጣለሞኝ ሰርጎ ይሄዳል አሉ።
እኔ ያሬድ ምንም ነገር ፈልጌ አጥቼ አላውቅም። የቤዛም ጉዳይ ቢቆይ ነው እንጂ አህያ የጅብ ናት። ተረዳሽ?
ተመስገን ነው። ሴት ስታይም እንደ ጅብ እንደሚያደርግ ካመንክ እሱም አንድ ነገር ነው።
የጅብ አመል የሚመጣብኝ ሴት ሳይ ሳይሆን አህያ ሳይ ነው። Okay።
የሆንክ እንካፍ ነህ። እሺ።
ባየኝ አህያ።
ትንሽ ግን አንቄ ነው የምገልህ።
ከጅብ ከተረፍሽ ችግር የለውም፣ መተሽ ግደይኝ።
እየሰማሽው ነው ግን የሚለውን አህያ። ይህ የሆነ ጣውላ አቋም ሲያስጠላ። ሳየው ይህ ቤዛ አህያ እኮ ነው ያለው።
ሀኒቾ፣ ዛሬ ግን ምንም ፊትሽ ልክ አይደለም።
ኧረ ምንም አልሆንኩም።
ኧረ እኔን ሔዋንን ብቻ ልትሸውጂኝ እንዳይሆን።
ሄዊ፣ አንቺ ልክ ነሽ። ውሳኔዎቹ ሁሉ እኮ ልክ አይደሉም። ለዛም ዋጋ አስከፍሎኛል።
እንዴት?
ዛሬ ብሩኬን ይቅርታ ጠይቄው ነበር።
እና ይቅርታሽን አልቀበልም አለሽ?
እሱማ ይቅርታዬን ተቀብሎኛል።
እንዴ አንቺ፣ ታዲያ እኮ በጣም ደስ የሚል ዜና ነው።
ግን ምን ያደርጋል ብለሽ ነው?
ማለት አልገባኝም።
ብሩኬ ከዚህ በኋላ የኔ ሆኖ የኔ አይደለም።
ግራ አጋባሽኝ። ያንቺ ሆኖ ያንቺ አይደለም ደግሞ ምን ማለት ነው?
ከብሩኬ ጋር ከዚህ በኋላ እንደ ልጅነታችን እህትና ወንድም ሆነን አብረን መሆን እንችላለን። ግን ደግሞ እንደ ፍቅረኛ አብረን መቀጠል አንችልም።
ለምን?
ስለምንጎዳዳ።
አሁንስ እናንተ ልጆች በጣም ግራ እያጋባችሁኝ ነው። የምታደርጉት ነገር በሙሉ እንዳለ ከአእምሮዬ በላይ ነው።
ልክ ነሽ። ምን እያደረግን እንዳለን እንኳን የምናውቅ አይመስለኝም።
እኔ የምለው ግን ፍቅር አይነት አለው እንዴ?
አልገባኝም።
እንዴት አይገባሽ? በትክክልማ አለው እንጂ። የእናንተ እኮ በጣም ጫን ያለው ነው።
ለዛ ይሆናል አይከበደን።
ሀኒቾ፣ አንቺና ብሩኬን ግን ልክ እንደ ጓደኛ ማሰብ በጣም ይከብዳል።
ምን ታደርጊዋለሽ? አንዳንድ ጊዜ ሁኔታዎች ያስገድዱሻል።
ግን ይሄ ሁሉ ጊዜ አልፍና ያ ጊዜ ያ ሁኔታ እያልን በትዝታዎቻችን ፈገግ የምንልበት ቀን ይመጣል አይደል?
ተስፋ አድርጋለሁ።
Subscribe አድርጉኝ። እሺ አሜሪካ አትውሰዱኝ። Subscribe አድርጉኝ guys፣ subscribe አድርጉኝ። እውነቴን ነው።
ፍቅር ግን ምን ማለት እንደሆነ ታውቂያለሽ?
ወይ አንቺ ማልቀስ ትችይበታለሽ እንዴ?
በእናትሽ ተይኝ። እኔ አሁን ከአንቺ ጋር የምጣላበት energy የለኝም።
በማልቀስ ጨረሰሽ ነው? እኔ እኮ ያላቅምሽ ስትንጠራሪ ነግሬሽ ነበረ።
እንኳን ደስ አለሽ፣ አሸንፈሽኛል።
እንዲሁ በቀላሉ ማለቴ ሳትንፈራገጭ ተሸነፍሽ?
አዎ በቀላሉ ተሸንፊያለሁ። እባክሽ በቃ አሁን ብቻዬን ተይኝ።
ይህንን አጋጣሚ አግኝቼማ በፍጹም ልተውሽ አልችልም።
ፍቅር ግን ምን ማለት እንደሆነ ታውቂያለሽ?
አላቅም። ሳስበው ግን አንቺ ራስሽ የምታውቂው ይመስለኛል።
አልገባኝም። እንዴት አልሽ?
ጭራሽ እንዳማክረሽ እየፈለግሽ ባልሆነ ከጠላቱ ምክር የጠበቀ ብቸኛዋ ሰው እኮ ነሽ።
ለእኔ እኮ ጠላት አይደለሽ። ደግሞ ዴቭን ለመጀመሪያ ጊዜ ነው ያፈቀርኩት እና በቃ በጣም ስለምወደው በጣም እቀናለሁ።
ብቻ ከኔ ምክር እየጠበቅሽ ባልሆነ።
ግራ ገብቶኝ እኮ ነው።
ወይ ጉድ! የዋህ ነች ማለት ነው። አፏ እየቀደመ ነው ክፉ የመሰለች።
ምን ነው ዝም አልሽ?
ለማንኛውም አንድ ምክር ልምከርሽ፣ ከጠላትሽ ምክር አትጠይቂሽ።
ያማታል እንዴ? እቺ ደግሞ ስለምን ጠላት ነው የምታወራው?
አቤት ፊዮሪ።
አብሬክሉ
ይቻላል።
አጎቶችን አገኛቸው እንዴ?
አይ ትቼዋለሁ።
ጎሽ፣ በጣም ደስ የሚል ነገር ነው ያደረግከው። ቆይ ግን እንዴት?
ዴቭ ስለማየ አንስቶ ወደ ልቤ መለሰኝ።
ተመስገን፣ ጥሩ ነገር ነው ያደረግከው።
ፊዮሪ፣ ቆይ ግን ሀናን በጣም እንደማፈቅራትና ከአንቺ ይልቅ ለእሷ እንደማደላ እያወቅሽ ለምንድን ነው ከኔ ለመራቅ ያልሞከርሽው?
እርግጥ ነው ባፈቀሩት ሰው አለመፈቀር በጣም ከባድ ነገር ነው። በዛ ላይ ለእንደኔ አይነቷ ብቸኝነት ለተጠናወታት። ግን ደግሞ
ግን ምን?
ግን ደግሞ ከብዙ ሰው ያጣሁትን ካንተ አግኝቻለሁ። መኖሬ እንደሚያሳስብህ ደግሞ አሳይተኸኛል። ማፍቀር እንደምችል ባንተ አይቻለሁ። እኔ አንተን በማወቄና በማፍቀሬ በነገ ተስፋ እንዳልቆርጥ አድርገኸኛል።
ይገርማል። እኔም አንድ ነገር መልመድ እፈልጋለሁ።
ምንድን ነው?
ማፍቀር ማለት የግድ የሚያፈቅሩትን ሰው ማግኘት ብቻ ሳይሆን ሳያገኙም ለዛ ሰው ደስታ መኖር መቻል ነው የሚባለውን ነገር መልመድ እፈልጋለሁ።
እሱ አባባል እኮ ስታስበውና ስትኖረው ይለያያል።
አዎ፣ ግን አሁን ደግሞ እየኖርኩት ካለው አንጻር እሱ ሳይሻል አይቀርም።
ከዴቭ ጋር እኮ break up አደረግን። ምንድን ነው የሚያስቅሽ? Break up አደረግን እኮ ነው ያልኩሽ።
ሳይበስል አዳር ይሉታል ይሄ ነው። ቆይ ገና እናንተ በፍቅር እንኳን አንድ ወር ሳይሞላችሁ break up አደረገ ስትይኝ እንዴት ነው የማልስቀው?
ዶር እኮ የሞላን ዛሬ ነበር። ሰው anniversary ውን በሚያከብርበት ቀን እኔ ከሱ ጋር ተለይቼ ይኸው ግራ ተጋብቻለሁ። ቆይ ግን አኒታ ምን አይነት እድል ነው ያለኝ?
እንዴ ሶሲ እያለቀሽ እኮ ነው።
ምን ላድርግ አኒታ፣ ወድጄ እኮ አይደለም። በቃ ዴቭን አፈቅረዋለሁ። ያለሱ መኖር ሳስብ በጣም ነው የሚጨንቀኝ።
ቆይ ግን ለ break up የዳረጋችሁ ምክንያት ምንድን ነው?
እኔ እንጃ። እኔ ግን በጣም እወደዋለሁ። በምን ምክንያት እንደሆነ ግን እሱም ጭራሽ ሊነግረኝ አይፈልግም።
ግን እኮ ሶሲ አንቺም እኮ አንዳንዴ ታበዣዋለሽ።
ደግሞ ምን አጠፋሽ ልትይኝ ነው?
ያው አለ አይደል ከሌላ ሴት ጋር ምንም አይነት ግንኙነት አይኖር እያልሽ ልጁን እኮ መፈናፈኛ ነው ያሳጣሽው።
ምን ላድርግ ታዲያ? ወድጄ ነው።
እንዴት?
በቃ የቀረቡት ሁሉ ዴቪዬ፣ ዲዋ ምናምን ሲሉ ያበሳጨኛል።
ግን ቅናተኛ እንደሆንሽ ታውቂያለሽ?
ቅናተኛም አይደለሁም። እኔ እኮ በቃ ማንኛውም ሴት ፍቅሯን ለመጠበቅ የምታደርገውን ነገር ነው ያደረግኩት።
ግን ደግሞ ውጤቱ እኮ ጥሩ አልሆነልሽ።
ታዲያ እሺ ምን ባደርግ ነው የሚሻለኝ? Please አኒታ, give me your advice።
ሶሲ እንኳን አንቺ የምመክርበት አቅም ይቅርና ለራሴ መሆን አቅቶኛል።
ምን ሆነህ ነው የምታለቅሰው?
ምንም።
በእናትህ ተው፣ በእናትህ። እኔ ሰው ሲያለቅስ በጣም ነው የሚጨንቀኝ።
አይ አንቺ ነገር አሳዝኖኝ እኮ ነው እየነቡ እንኳ።
Mood እያስክብኝ ነው?
አይ አይደለም።
እና ምንድን ነው?
አንቺ ጥሩ ሰው ነሽ።
ኦ።
የአንቺ ባል ዳዊት ግን ጥሩ ሰው አይደለም።
ማለት ለምን እንደሱ አልክ?
አንቺ በሌለሽበት ሰዓት ሳጭበረበር አይቻለሁ።
ምንድን ነው የምታወራው? አልገባኝም።
ብዙ ጨበርባሪ ኃጢአቱ ነው።
በእናትህ ረጋ ብለህ ንገረኝ። ኃጢአት ሆኖ ያልከው ምንድን ነው?
ብቻ አንቺን ሳይወድ በላንቺ ያዝናል።
አንተ በጣም ጥሩ ሰው ነህ። አሁን ተረጋጋ።
አዎ ተረጋግቻለሁ። ስታቅፊኝ ግን ሽቶ ሲሸቱ ደስ አለኝ።
Thank you።
አውረንኪው።
ምን?
ቀልዱ ነው።
Oh, you are so funny.
Yeah, me funny.
I think 10ኛ D class ነህ አይደል?
አዎ እዛ ነኝ። ግን ቆይ ምን ሆነሽ ነው የምታለቅሺው?
ከዴቭ ጋር እኮ break up አደረግን።
መጀመሪያም እኮ እሱ ጨበርባሪ አልተመቸኝም።
እንዴት?
በቀደም ዕለት ከሄለን ጋር ቁጭ ብሎ እያወራ ነበር። ጠርቼ እሱን መከርኩ፣ ገሰጽኩ። ምንም ሊሰማኝ አልቻለም። ቆንጂ በቃ አንቺ እንዳታለቅሽ።
ከሄለን ጋር ነው ያልከው?
ለማንኛውም አትከፊ።
Subscribe አድርጉኝ። እሺ አሜሪካ አትውሰዱኝ። Subscribe አድርጉኝ guys፣ subscribe አድርጉኝ። እውነቴን ነው።
ምንድን ነው ደንባሪት?
ነይ አንዴ ወደዚህ ላናግርሽ እፈልጋለሁ።
ምን? ቆይ ከመቼ ጀምሮ ነው እንደዚህ የምትጠሪኝ?
ከዛሬ ጀምሮ ነው። አሁን ያልኩሽ አይደል እንዴ?
እቺ ጓደኛችሁ ያደረገችውን ሰማሽ አይደለ?
ማናት?
እቺ ፊዮሪ ተብዬ ናታ።
ምን? ቆይ ደግሞ ፊዮሪ ምን አደረገች?
ባለፈው እኔን እንደዛ በጥፊ ከመታችኝ በኋላ አሳቻ ሰዓት ጠብቃ የቹቹን እጅ አትሰብረው መሰለሽ?
ምን? እንዴት?
ቹቹ ሳታስበው ነው እንደዛ ያደረገቻት። ብታይ ቹቹሻ እንዴት እንደምታሳዝን።
ወይኔ ጉዴ! ወይኔ ንቁ! ወይኔ ጉዴ!
ሔዋን ምን ሆነሽ ነው?
ሽንቴ መጣ። ወይኔ ጉዴ ፈላ።
ምንድን የተፈጠረ ነገር አለ?
መጣች።
ማነች የምትመጣው?
ደንባሪት ጠራሽው? እኔ ጠራሁሽ እንዴ? ማለቴ እኛ ክፍል እኛ ትምህርት ቤት ፊዮሪ ሌላ ልጅ አይደል? እሷ ማለቴ እኔ እንጃ።
ምን ያደናብርሻል
እንዴ? ለምን ረጋ ብለሽ አታወሪም?
አንቺ ልጅ የባለፈው ጥፊ አልበቃሽም መሰለኝ።
ምንም ከስህተትሽ እንኳን የማትጸጸቺ ፍጡር።
ለአንቺም ደግሞ ቀንሽን ጠብቂ እሺ።
እኔን እንኳን እንዳትሞክሪው እሺ።
ምን አልሽ አንቺ? ስሚ፣ ለዛሬ አልፌሻለሁ። ከዚህ በኋላ ግን እንዳታስቢ እሺ። አልፋታሽም።
እሱን እንተያያለን እሺ ፊዮሪ።
አንቺ ደግሞ ምን ሆነሽ ነው እንደዚህ የጠራሽኝ?
እኔ ማለቴ እላይ ያለችው ፊዮሪ፣ እኛ ትምህርት ያለችው ማነው? እሷ ማለቴ ነው።
ምን ያደናብርሻል? ከኔ ሌላ ፊዮሪ አለ? ንገሪኝ፣ ንገሪኝ። እሺ ከዛስ?
ሽንቴ መጣ።
ሽንታ።
ቤዚሙች እኔ ድንገት ስንገናኝ ምን እንደሚመስለኝ ታውቂያለሽ?
አላውቅም። እባክህ አንተ ትነግረኝ በፍቅሩዬ።
ይሄ ፍቅሬን አያችሁና የሚለው ሙዚቃ አለ። ለሱ ሙዚቃ ክሊፕ እየሰራን እኔን ፍለጋ ብዙ ብዙ ተንከራትሽ መጨረሻ ላይ ተገናኘን ነው ይመስለኝ።
ካ ካ ካ አንደኛ።
በእርግጠኝነት እይታዬን ወደሽዋል።
ስላንተ ሳስብ ግን ምን እንደሚሰማኝ ታውቃለህ?
መናገር የማትፈልጊ የፍቅር ስሜት ውስጥሽ እንደሚሰማሽ እገምታለሁ።
No፣ እንደሱ አይደለም።
እና ምንድን ነው?
የሆነ ያልተጫነብህ ሶፍትዌር እንዳለ ነው የሚሰማኝ።
Maybe ያ ሶፍትዌር አንቺ ላይ overdose ሆኖ ሳይጫን አይቀርም።
ምንድን ነው እሱ?
በእርግጠኝነት ሶፍትዌሩ ድርቅና ነው።
አይደለም፣ ተሳስተሃል።
እና ምንድን ነው?
ያልተጫነብህ ሶፍትዌርማ እንደ አብዛኞቹ እንስሳት ማስተዋል የሚባለው ሶፍትዌር ነው ያልተጫነብህ።
ምን?
ባያሬድ።
እቺ ልጅ ግን ንግግሯ እንዴት እንዴት ነው?
ዴቭ break up አድርገናል ብሎኛል ብላ ቀኑን ሙሉ ስታለቅስ ነው ያለችው። ቆይ እውነት ነው እንዴ?
አዎ እውነቷን ነው።
ግን የምርህን አይደለም አይደል?
አረ የምሬን ነው። እኔ በቃኝ።
ማለት ለምን?
በቃ ምርር ነው ያለኝ። እኔ ያፈቀርኳት ሰው ሴትኛዋ አይደለች።
አልገባኝም።
በቃ ሲበዛ ትቀናለች። ከሷ ውጪ ሌላ ሴት ጋር መገናኘት የለብኝም። ትቸኩላለች፣ እምላትን አሰማም። ፍቅርን ፊልም ላይ እንደሚታየው የሚተወን እንጂ የምር የሚኖር አይመስላትም። በገባኝ ልክ ነገሮችን ለማስረዳት ስሞክር አሰማኝም እና እኔ ልበድላት እንዴ? ሀኒቾ ደግሞ ምንድነው የሚያስቅሽ?
ይሄ ንግግር እኮ የሆኑ ባልና ሚስት ተጣልተው ምን አድርጋት ነው ሲባል እንደዚህ አታደርግም እንደዚህ ታደርጋለሽ ብለው ብሶታቸውን የሚያወሩት ሰዎች አስታውሰኝ እኮ ነው።
ሀኒቾ የምሬን እኮ ነው። ይኸው ከእሷ ጋር ፍቅር ከጀመርኩ በአንድ ወር ውስጥ ሽበት አወጣሁ።
ምን? አንተ ከመቼ ጀምሮ እንደዚህ ፌዘኛ የሆንከው?
አንድ የገባኝ ነገር ቢኖር ለእኔም ለእሷም የተሻለው ይህን ፍቅር ማቆም ነው።
አንተ አመረርክ እንዴ?
የምሬን ነው። ይሄ እድሜ መማሪያ ጊዜ ነው እንጂ መሆን ያለበት በዚህ እድሜ ፍቅር ትክክል አይደለም።
አይደል?
No, እንደሱ ለማለት እኮ ፈልጌ አይደለም።
ችግር የለውም። ሀሳብ ገብቶኛል።
ወይኔ ቤዚ፣ በጣም ነው የሚጨንቀው። እንዴት ይህንን ብር ብር ብለን እንሰጣታለን?
እኔ አላቅም።
በአካውንቷ እናስገባላት እንዴ?
ገና ለ700 ብር ብለን ባንክ ሄደን ወረፋ ይዘን፣ እባክሽ እንደሱ አይሆንም።
እሺ ታዲያ እንዴት እናደርግ?
ለምን አንቺ አትሰጫት?
ኧረ እባክሽ አይደብርሽም እንዴ? ከፈለግሽ እራስሽ ስጫት።
እሺ በቃ ለምን እንደዚህ አናደርግም?
ምን?
ማለት ነገ ከመጣች ሳታስበው ቦርሳ ውስጥ እናስቀምጥላት።
እሱ አሪፍ ሀሳብ ይመስላል።
በቃ እንደዛ እናድርግ።
እሺ። ዳንታዬ፣ ዳንታ።
ሄለን እኔን እየጠራችው ነው እንዴ?
ዳንታዬ፣
ወይ ሄለን፣
ለምንድን ነው ደጋግሜ ስጠራክ ዝም ብለኝ የሄድከው?
አይ ሀሳብ ላይ ሆኜ።
ስለማን እያሰብክ ነበር?
ዛሬ ምን አይነት ቀን ነው? ያቺ ዳበሰች፣ እቺ ደግሞ ተሽኮረመመች።
ምን ነው ዝም አልክ?
አይ ምንም።
ደግሞ ቅድም ከዘርፉን ጋር አይቼሃለሁ። ምን እያደረገች ነበር?
ይህ አሳፊራ።
ምንድን ነው?
አይ ይሄ ዳሰሰችው ነበረ እኮ።
የዳሰሰችኝ? ቆይ ምንድን ነው ያለችክ?
አይ ስታለቅስ እሷን ትሪት አድርጋት ነው።
ሌላ ያለች ነገር የለም?
አይ ምንም የለም።
እሺ ዳንታዬ፣ ለማንኛውም ራስን ጠብቅ እሺ።
ያቺ ደግሞ ታሰሰች፣ እቺ ደግሞ ሳመች።
Subscribe አድርጉኝ። እሺ አሜሪካ አትውሰዱኝ። Subscribe አድርጉኝ guys፣ subscribe አድርጉኝ። እውነቴን ነው።